በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አራቱ ቅዱሳን አበው የዘመነ ሰማዕታት ፍሬዎች ሲሆኑ ስማቸውም አባ አክራ፣ አባ ዮሐንስ፣ አባ አብጥልማና አባ ፊልጶስ ይባላሉ። ከመከራ ዘመን በፊት ማለትም በቀደመ ሕይወታቸው ካህናትና ሀብታሞች ነበሩ። ሀብቱ ግን በስራ ብቻ የተገኘ ነው። ታዲያ ቅዱሳኑ በያሉበት ሆኖ በሀብታቸው እንግዳ እየተቀበሉ፣ ድሆችን እያበሉ፣ በክህነታቸው ደግሞ እያስተማሩና እየናዘዙ ትጉሃን ስለነበሩ በሰውም ሆነ በእግዚአብሔር ዘንድ ሞገሳቸው ከፍ ያለ ነበር። በእንዲህ ያለ ግብር ሳሉ ዘመነ ሰማዕታት አሐዱ አለ። ክርስቶስን ካዱ፣ ለጣዖት ስገዱ እያሉ መኮንኖቹ፣ ነገስታቱ ሁሉ ክርስቲያኑን ያሰቃዩ ገቡ። በዚህም ጊዜ አራቱ ቅዱሳን አንድ ነገር መከሩ። በእስር ቤቱ የተጣሉ ክርስቲያኖችን ለማገልገል ቆረጡ። እግረ መንገዳቸውን እያስተማሩ እስረኞችን ያጽናኑ ገቡ። የራበውን ያበላሉ፣ የተሰበረውን ይጠግናሉ፣ በቁስሉም ላይ መድኃኒት ያደርጉ ነበር። የመከራው ዘመን ግን እየረዘመ ግፉም ከልክ እያለፈ መጣ። በዚህ ጊዜ አራቱ ቅዱሳን ትልቁና የመጨረሻውን ውሳኔ ያስተላለፉ። ከሰማዕታት ወገን ይቆጠሩ ዘንድም መርጠዋልና ክርስቶስን በሞቱ ይመስሉት ዘንድ ሽተዋልና የሩጫቸው መጨረሻ ሰማዕትነት እንዲሆን መረጡ። አራቱም ያላቸውን ንብረት ሁሉ ሰብስበው ለነዳያን አካፈሉ። በትከሻቸው ላይ ካለች አጽፍ በቀር ሌላ ገንዘብ ከሀብታቸው አላስቀሩም። ከዚያ ጉዞ ወደ ምስክርነት አደባባይ ወይም ወደ አውደ ስም ሆነ። በዙፋኑ የተቀመጠው የመኮንኑ ግርማ መሬት ላይ የፈሰሰውን የወገኖችን ደም የሰራዊቱንም ድንፋታ ቅዱሳኑን አላስፈራቸውም። በይፋ ክርስቲያን ነን ሲሉ ተናገሩ። በዘመኑ እንዲህ ብሎ መናገር አንገት የሚያስቆርጥ ትልቅ ድፍረት ነበር። መኮንንም ከበጎ ሃይማኖታቸው ይለያቸው ዘንድ በእሳት ያቃጥላቸው ዘንድ እግዚአብሔር አዳናቸው። መኮንኑም ከበጎ ሃይማኖታቸው ይለያቸው ዘንድ በእሳት አቃጠላቸው፣ እግዚአብሔር አዳናቸው። በቀስትም በስለትም በብረትም ለቀናት አሰቃያቸው። ቅዱሳኑ ግን አምላካቸውን አምነው ሁሉን በአኮቴት ተቀበሉ። በመጨረሻ ግን በዚህች ዕለት የሞት ፍርድ ተፈርዶባቸው ተገድለዋል። ስለ ምጽዋታቸው፣ በጎ አገልግሎታቸውና ሰማዕትነታቸው ጻድቅ ፈራጅ ከሆነ ፈጣሪ አክሊልን ተቀብለዋል። የበረከት አምላክ ከወዳጆቹ ጸጋ በረከት ያድለን። እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእውነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ሰላም ለክሙ ፊልጶስ ወአክራ ወአብጥልማ ሰማዕት ዘሰማየ ሐራ ዮሐንስ ለማርያም ምእመነ ገብራ በእንተ ጽኑዕ ትፍሥሕት ዘኢየኀልቅ ለግሙራ ክሳውዲሆሙ በመጥባሕት ተመትራ አቄርብ ውዳሴ ለአክራ ትሩፍ በዋዕየ እሳት ኩኑን ወበአጽ ንዱፍ ወእኁሁ ፊልጶስ ውስተ ነደ ብእሴ ግዱፍ ውስተ ነደ ብለኔ ግዱፍ አብጥልማ ወዮሐንስ በከመ ይቤ መጽሐፍ አድምዑ ብርሃነ ዘኢየዐርብ ለዘልፍ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚናስ ምእመነ ሰማዕት። ቅዱስ ሚናስ ወይም ማር ሚናስ በምድረ ግብፅ ተወዳጅ ከሆኑ ሰማዕታት ዋነኛው ነው። ልክ በሀገራችን ቅዱስ ጊዮርጊስ ልዩ ቦታ እንዳለ ሁሉ ግብፃውያን ማር ሚናስን ጠርተው አይጠግቡትም። ምክንያቱም ከታላላቅ ሰማዕታት አንዱ በመሆኑና ዛሬም ድረስ ለጆሮና ለዓይን ድንቅ የሆኑ ተአምራትን ስለሚሰራ ነው። በተለይ ለታመመ፣ ለደከመና ለተጨነቀ ፈጥኖ ደራሽ ባለበጎ መድኃኒት ፈዋሽና አማላጅ ነው። ግብፅ ውስጥ ቅዱሱን የማያውቅ ሰው ካገኛችሁ እርሱ ኦርቶዶክሳዊ አይደለም ማለት ነው ሲባልም ሰምተናል። በነገራችን ላይ ለቅዱሳን ተገቢውን ክብር በመስጠት ታሪካቸውን በመጻፍ፣ በማጥናት፣ በመጽሔት፣ በፊልምና በመሳሰሉት ለሕዝብ በማስተዋወቅ ግብፃውያን ከእኛ ብዙ ርቀት ሂደዋል። ዛሬ እንኳን የምንጠቀምበትን ስንክሳር 80% እጁን ያዘጋጁት እነሱ ናቸው። አባቶቻችንና እናቶቻችን ኢትዮጵያውያን ቅዱሳን ግን አብዛኞቹ ተረስተው ቀርተዋል። መጽሐፈ ገድላቸውን ብል በልቶታል። ዛሬም የቤት ስራው የኛ ብቻ ነው። ወደ ቀደመ ነገራችን እንመለስና ቅዱስ ሚናስ ትርጉሙ ታማኝ፣ ቡሩክ ማለት ነው።
በ3ኛው መቶ ክፍለ ዘመን የነበረ የደጋግ ክርስቲያኖች ልጅ፣ በልጅነቱ የቅድስና ሕይወትን ያጣጣመ፣ በዘመኑ ሰው እጅግ ተወዳጅ የነበረ፣ ሀብትን፣ ክብርን፣ ስልጣንን ንቆ በጾምና በጸሎት የተወሰነ፣ በመጨረሻም በክርስቶስ ስላመነ የአላውያን የገደሉት ሰማዕት ነው። እርሱ ሰማዕት ከሆነ ከበርካታ ዘመናት በኋላ ምዕመናን ክብር አካሉን ፈልገው ያጡታል። የሚገለጥበትም ጊዜ ሲደርስ ግን እርሱ የተቀበረበት ምድረ በዳ የበጎችና የእረኞች መዋያ ነበረና ተአምራትን አደረገ። አንድ እረኛ በጎቹ ድውይ ሆኑበት። በዚያን ሰሞን ከቅዱሱ መቃብር ላይ ጸበል ፈልቆ ነበርና እረኛው ተርታ ውሃ ነው ብሎ በጎቹን ሲያጠጣቸው አንዱ ድውይ በግ ወደ ጸበሉ በመዘፈቁ ዳነ። በዚህም የተገረመው እረኛ ሁሉንም የታመሙ በጎችን አምጥቶ ነከራቸው፣ እነሱም ተፈወሱ። ይህን ዜና በምድረ ግብፅ ሲሰማ ድውያን ሁሉ እየመጡ ይፈወሱ ገቡ። ግን እነሱም ሆነ እረኛው ምክንያቱም ማወቅ አልቻሉም። ነገሩም በሮም ንጉሥ ዘንድ ሲሰማ ሴት ልጁን ከሰራዊቱ ጋር ላካት። ምክንያቱም እርሷ ከብዙ ዘመን ጀምራ መጻጉዕ ነበረችና ፈውስን አጥታ ነበር። መጥታ ተጠመቀች፣ ፈጥናም ተፈወሰች። እርሷ ግን እንደ ሌሎች ያዳናትን ማንነት ሳታውቅ መሄድ አልፈለገችምና ሱባኤ ገባች። ቅዱስ ሚናስ ወይም ማር ሚናስ በሌሊት ራእይ መጥቶ ስጋው እንዳለ ነገራት። እርሷም መሬቱን አስቆፍራ የቅዱሱን አካል በክብር አስወጣች። ከዚያም በንጉሱ ትእዛዝ ምድረ በዳው ከተማ እንዲሆን ተቀየረ። ስሙም መዩጥ ተባለ። ጸበሉ የነበረበት ቦታም ላይ የማር ሚናስ ቤተክርስቲያን ታንጾበት በዚህች ዕለት ቅዳሴ ቤቱ ተከብሯል። አምላካችን ከቅዱሱ ሰማዕት በረከት ይክፈለን። ፈጥኜ ወደ አንተም እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። ሰላም ለቤትከ ዘቀደስዋ ሰብአ ሮሜ በእንተ ዘከሰትከ መንክረ ዘአልቦ ፍጻሜ ሚናስ ጳውሎስ መምህረ ሥርዓት ወትርጓሜ ክድነኒ ሣህልከ አምሳለ ደመና ወጊሜ ለገቢረ ንስሐ ንጹሕ ወስከኒ ዕድሜ። ሰላም ለሚናስ ሐራ ሰማይ ሰማዕት መስተጋድል ጽኑዕ ገባሬ ኃይላት ወመንክራት ወከመ ጊዮርጊስ ተሰምየ ፍጡነ ረድኤት ወሂሩት ለቤተ ክርስቲያን ዘቀደስዋ በዛቲ ዕለት ይምጽኡ ኀቤነ ትጉሃን መላእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቁ ቅዱስ አቡናፍር ገዳማዊ። ጻድቁ ተወልዶ ያደገው በ5ኛው መቶ ክፍለ ዘመን በምድረ ግብፅ ነው። ወቅቱ ስርዓተ መነኮሳት የሚጠበቅበት፣ አበው ባህታውያን እንደ ሰማይ ከዋክብት በዝተው የደመቁበት ነበር። ታላቁ አቡናፍርም ከክርስቲያኖች ወገኖች ተወልዶ በስርዓት አድጎ መጻሕፍትን ተምሮ ገና በወጣትነቱ መንኗል። ስርዓተ ምንኩስናን ከአባ ኤስድሮስ ታላቁ አጥንቶ ገዳሙንና መምህሩን እየረዳ ለብዙ ዓመታት በጾምና በጸሎት ኑሯል። መነኮሳቱ ስለ ትሕትናውና ስለ ታዛዥነቱ ፈጽሞ ያከብሩት ነበር። ከዕለታት በአንዱ ቀን አረጋውያን መነኮሳት ጭው ባለ በረሃ ስለሚኖሩ ባሕታውያን ሲጨዋወቱ ሲያደንቋቸው ሰማ። እርሱ በዛ ወቅት ባህታውያን በበረሃ መኖራቸውን አያውቅም ነበርና ሂዶ መምህሩን አባ ኤስድሮስን ጠየቃቸው። እርሳቸውም አዎ ልጄ፣ ከዚህ በጣም ርቀው ንጽሕናቸውን ጠብቀው ከሰውና ከኃጢአት ተለይተው የሚኖሩ ገዳማውያን አሉ አሉት። ቅዱስ አቡናፍር በዚህ ሰዓት ካሉት መነኮሳት በበረሃ ካሉ ማን ይበልጣል ቢላቸው፣ እነርሱም በጣም ይበልጣሉ፣ ዓለም እንኳን ከነ ክብሯ የእግራቸውን ሰኮና አታህልም አሉት። ይህንንም የሰማው ቅዱስ አቡናፍር ጊዜ አላጠፋም። ከመምህሩ ቡራኬ ተቀብሎ ወደ በረሃ ሄደ። ለብዙ ቀናት ከተጓዘ በኋላ አንድ ባሕታዊ አግኝቶ አብሯቸው ተቀመጠ። ከእርሳቸውም ዘንድ ስርዓተ ባሕታውያን ተምሮ እንደገና ወደ ዋናው በረሃ ጉዞ ቀጠለ። ከብዙ ቀናት በኋላም አንድ ሰፊ ሜዳ ላይ ደረሰ። አካባቢው የውሃ ጠብታ የማይገኝበት ይቅርና መጠለያ ዛፍ፣ ሳር፣ ዘር እንኳን የሌለበት ወይም በልሳነ አበው ወአየ ፀሐይ የጸናበት ልምላሜ ሳር የሌለበት ነቃማ የማይገኝበት ቦታ ነበር። በዚህ ቦታ ይቅርና የሰው ልጅ አራዊትም አይኖሩበትም። ለአባ አቡናፍር ግን ተመራጭ ቦታ ነበር። ቅዱሳኑ ይሄ አያሳስባቸውም። ምክንያቱም ለነሱ ምግባቸው፣ ልብሳቸው ፍቅረ ክርስቶስ ነውና።
አባ አቡናፍር ወደ ፈጣሪ ጸለዩ። በእግዚአብሔር ቸርነት ከጎናቸው አንዲት ዘንባባ በቀለች። ከእግራቸው ስርም ጽሩይ ማይ ንጹሕ ምንጭ ፈለቀላቸው። ጻድቁ ተጋድሏቸውን ቀጠሉ። ዓመታት አለፉ። ልብሳቸውም ፀሐይና ብርድ ጨርሶት ቅጠል ለበሱ። በዚያ ቦታ የሰው ዘር ሳያዩ ለ60 ዓመታት በተጋድሎ ኖሩ። የሚያርፉበትም ጊዜ ሲደርስ እግዚአብሔር አባ በፍኑትዮስን የባሕታውያንን ዜና የጻፈ አባት ነው ላከላቸው። ቃለ እግዚአብሔርን እየተጫወቱ ሳሉ የአባ አቡናፍር አካል ተለወጠ፣ እንደ እሳትም ነደደ። አባ በፍኑትዮስም ደነገጠ። ታላቁ ገዳማዊ ግን እጆቻቸውን ዘርግተው ጸለዩ፣ ሰገዱና ማተቡ። ነፍሳቸውንም ከስጋቸው በፍቅር ተለየች። ቅዱሳን መላእክትም በዝማሬና በማሕሌት አሳረጓት። የሚገርመው ደግሞ አባ በፍኑትዮስ ይህን ሲያይ ቆይቶ ዘወር ሲል ዛፏ ወድቃለች፣ ቅርንጫፎቿም ደርቀዋል። ዳግመኛ ይህች ዕለት የቅዱሳኑ አበው ባሕታውያን መታሰቢያ ናት። ከሰው ከዓለም ርቀው ንጽሕ ጠብቀው ዕጸበ ገዳምን፣ ግርማ አራዊትን፣ ጸባ አጋንንትን ታግሰው የኖሩ ስማቸው የምናውቀው ሆነ የማናውቀው እንድናከብራቸው ቤተ ክርስቲያን ስርዓት ሰርታልናለች። አምላካችን ከአበው አባቶቻችን ጸጋ በረከት ይክፈለን። በዚህች ዕለት የእግዚአብሔር መልአክ ለዮሴፍ በሕልም ከግብፅ እንዲመለስ የነገረበት ነው። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ፣ ሕፃኑን እናቱን ይዘህ ወደ እስራኤል አገር ሂድ አለው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዛ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ። በነዚያ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ነው። ናዝሬትም የምትባል ከተማ መጥቶ ኖረ። ከጻማ ንግደታ በረከት ይክፈለን። ሰኔ 16 ቀን አባ አቡናፍር ገዳማዊ፣ ስም አጠራሩ የከበረ ሽምግልናው ያማረ አባት። እንዲሁም አበው ቅዱሳን ባሕታውያን ዛሬ የሁሉም ቅዱሳን ባሕታውያን በተለይ የስውራኑ ዓመታዊ መታሰቢያቸው ነው። ከሰውና ከዓለም ከኃጢአት ርቀው ንጽሕ ጠብቀው ጸበ ገዳሙን፣ ድምፀ አራዊቱን፣ ግርማ ሌሊቱን፣ የሌሊቱን ቁር፣ የመዓልቱን ሐሩር፣ ረሃቡን፣ ጽሙን፣ መራቆቱን ሁሉ ስለ ክርስቶስ ፍቅር ሲሉ ታግሰዋልና ዛሬም በየበረሃው የወደቁ ስለ ዓለም የሚለምኑትን የሚማጸኑትም አሉ። አምላካችን ከበረከታቸው ይክፈለን። የእግዚአብሔር ሰው ቅዱስ ዮሴፍ በሕልም ከግብፅ እንዲመለስ የነገረበት ተስካረ ሚጠታ ለእግዝእትነም ይከበራል። አባታችን አጼ ይኩኖ አምላክ ንጉሠ ኢትዮጵያም ይከበራሉ። ሌሎችም መዘበቻ በመሆንና በመገረፍ ከዚያም በላይ በእስራትና በወህኒ ተፈተኑ። ሁሉን እያጡ መከራን የተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልገባቻቸውና አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድም ተቅበዘበዙ። በዛቲ ዕለት መልአከ ፍስሐ ገብርኤል አብሰራ ወይቤላ ለማርያም ድንግል ተመየጢ ወግብኢ ሀገረ አቡኪ እስራኤል ምስለ ዮሴፍ ወሰሎሜ ምስለ ወልድኪ ልዑል ዘተወከፍኪ ጻማ በወምንዳቤ የአክል። ሰላም ለአቡናፍር ብእሲ ቡሩክ ብእሲ ሰማያዊ ርእሰ አበው መልአክ ዘነበረ እንዘ ይትጋደሉ ለመንፈሰ ሰይጣን ድሩክ ንጉሠ አግዓዚ ክቡር ዘገነተ ማርያም ይኩኖ አምላክ ዘሰዓረ በጸሎቱ ነገረ ምንዳቤ ወሀውክ አቡናፍር ባሕታዊ እምልብሰ ዓለም ሩቅ ዘዔለ ገዳማተ በሐሜለት ወበሰቅ ወግሁሳን አበው ዘጳውሎስ ደቂቅ ከሠተ ንብረቶሙ በፍኑትዮስ ማዕነቅ ወዮሐንስ ጸሐፎ በቀለመ ወርቅ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል ዓዲው መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ኅቡረ ይምሐረነ ኢየሱስ ክርስቶስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማኅፀነ ብኪ።